ሰው ይሳሳታል እና ሚስጥሬን እባክህ አትንገረው እያልኩ ነው። እና አንተ በመናገርህ ምን ትጠቀማለህ?
ታውቀዋለህ ከሀይሚ ጋር ያለውን እንዲህ ቶሎ ብለህ ወይ አው ወይ አይደለም በለኝ።
ዛሬ እንግዲህ በሀሰን ቤት ሀይሚ የደበቀችውን ሚስጥር ቪዲዮ ሀሰን በዝርዝር ለብሩክ አሰምቷል ማለት ነው። ይህንን ሚስጥር እንግዲህ ብሩክ ሲሰማ ደግሞ የመጨረሻ አብዷል፣ ተበሳጭቷል ማለት ነው። ነገር ግን ሀሰን ያው ምርጥ ጓደኛቸው እንደሆነና ይሄ ችግር እንዳይፈጠር ሀይሚ እንድትነግረው ፈልጎ ነበር። ሀይሚ ደግሞ በመፍራት ነገሮችን መሸሸት ጀምራለች ብሎ ሀሰን ለብሩክ ነግሮታል ማለት ነው። እንግዲህ ቤተሰቦቼ እኔ በጣም ግራ እየገባኝ ነው። ቢሆንም ግን ሀሰን እርግጠኛ ነኝ የሁለታቸውን መለያየት ሳይሆን ችግሩ እንዲፈታም ጥረት እንደሚያደርግ ከብሩክም ከሀይሚም ጎን እንደሚሆን ከመጀመሪያውም እስካሁንም ምርጥ የሆነ በመሀላቸው ያለ ጓደኛ ነው። በተለይ በሀይሚና በብሩክ ላለው ነገር ምርጥ የሆነ መከታ ወንድማቸው ነው ሀሰን ማለት ነው። እና ታውቃላችሁ የምታውቁ ሀይሚ እንግዲህ የመጣችበት ዓላማ ግልጽ ነው ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ በነ ሀይሚዬና በነ ብሩክ ማለት ነው። እንግዲህ ዛሬ ሀይሚ የመጣችበት ጉዳይ ያው እሷ አልመጣችም፣ ቢሆንም ግን ከሀሰንና ብሩክ ቪዲዮ ሰርተዋል። በሀሰን ቤት ተለቋል ማለት ነው። እንግዲህ ሀሰን ይህን ሚስጥር አላወጣም፣ ሁለታችሁ ያልሆነ ነገር ትገባላችሁ። እስከዛሬም ይህን ነገር የደበቅኩት የሁለታችሁን መለየት ስለማልፈልግ ነው። ነገር ግን ረጅም ጊዜ ስለሆነው ችግሩ መፈታት ስላለበት እናንተ አንድ መሆን ስላለባችሁ ነገር ኮሽ ባለ ቁጥር ይህን ነገር እኔ በውስጤ ይዤ መቀመጥ አልፈልግም። ለአንተም እስካሁን ስላልነገርኩህ ይቅርታ በመጠየቅ ይህን ነገር ሳትበሳጭ ሀይሚ ብትነግር ደስ ይለኛል። ሀይሚ ደግሞ ይሄን ለመናገር ፈርታለች። እኔ ስነግር ደግሞ አንተ እንድትበሳጭና ሁለታችሁንም አይናችሁን ማየት አልፈልግም እንድትለን አልፈልግም በማለት መጀመሪያ ሀሰንን በማሳመን ብሩክም ምንም ችግር የለ ነገሩን ንገረኝ፣ ሀይሚንም የምትወዳት ከሆነ እኔንም የምትወደኝ ከሆነ ነገሩ እንዲፈታ ከፈለግ እሷ ከፈራች በቃ እሷን ተዋትና ለእኔ ንገረኝ ተገላገለኝ ብሎ እንግዲህ አስገድዶት ዛሬ ሀሰን ሚስጥሩን ሰጥቶ አሳልፎ ሰጥቷል ማለት ነው። ያ ማለት እንግዲህ ሀይሚና ሀሰን ያወሩትን voice ነው ያሰማው ማለት ነው። ሀይሚ እንግዲህ ከሌላ ሰው ጋር እንደምትገናኝ ከብሩክ የተደበቀ ማንነት ማለት ከሌላ ሰው ጋር እንደምትገናኝ እና ያ ሰው ደግሞ ማን እንደሆነ እስካሁን ያልተጠቀሰ ነገር ግን ብሩክ በቃ እኔን የቀየረችኝ ለወንድ ብላ ነው፣ እኔ ብሩክ አይደለሁም ወይ ብሎ እንግዲህ በጣም ተናዶ ሀሰንም ደንግጧል ማለት ነው። ብሩክ እንደዛ ተናዶ ሲያየው ሀይሚ እንግዲህ የመጣችበት ብዙ ነገር ይዛ ነው የመጣችው። አንደኛ ሀሰንን 100,000 ለማስገባት አስባ ይሆናል። ሲቀጥል ደግሞ አሁንም ብሩክ ፈተና ላይ ነው። መስቀለኛ መንገድ ስለሆነ ብሩክ ይህን ፈተና በትዕግስት እንደሚያልፈው ባለሙሉ ተስፋ ነኝ። ምክንያቱም ከባለፈውም ስለማይበልጥ ማለት ነው። እንግዲህ ባለፈው ብሩክ በጣም አስጨንቋት ነበረ። ሴት ይዞ መጥቶ የኔ የምላት ህይወት አለችኝ፣ ህይወቴ ናት፣ ሌላ ሴት መወዳት አለችኝ ብሎ ሀይምን አጨሏት ነበር። ሀይሚ ደግሞ አሁን እኔ እንጃ በተራዋ እሱን ልትመልስ አስባ ነው መሰለኝ። በነገራችን ላይ የሚውል የሚያድር prank ግን በመሀላቸው ያለውን የፍቅር ሁኔታ በጣም ችግር ስለሆነ የአንድ ቀንና የሁለት ቀን prank ቢሰሩ ጥሩ ነው ብዬ አስባለሁ። Audience ም እየተጨነቀ ስለሆነ ማለት ነው። ነገር ግን ዛሬ ሀይሚ አልመጣችም። እንግዲህ ሀይሚ ያለችው ብሩክን ማየት አልፈልግም ያለችበት ምክንያት ይሄን ነገር ስትሰራ ማለት ይሄንን ከሌላ ሰው ጋር ግንኙነት እንዳላት ለብሩክ መናገር የፈራችው እሱን ከፊቱ ላይ ቁማ ማስቀየም ስለማትፈልግና በቃ ሲከፋው ማየት ስለማትፈልግ ይመስለኛል እንጂ እውነት ይሄ ነገር እውነቱ ነው አይደለም። ሀይሚ የፈለገ ታምር ቢሆን ከብሩክ የተደበቀ ማንነት ዛሬም ነገም አይኖራትም፣ ሊኖራትም አይችልም። ምክንያቱም እሷ ግልጽና ግልጽ ሁና ነው ብሩክን የቀረበችው። ብሩክም ያለ ሀይሚ፣ ሀይሚም ያለ ብሩክ አይሆንላቸውም። ነገር ግን ይሄ እንዴት ነው እኔ እንጃ የስራው ጸባይም ስለሆነ ብቻ ነው መሰለኝ። አሁንም ቢሆን እንደባለፈው prank ነው ሀይሚ እያደረገችው ያለችው። ብሩክ ደግሞ ዛሬ ተናዷል። እንዴት እኔን በወንድ ትቀይረኛለች? እኔ ማለት እኮ ብሩክ ነኝ፣ እንዴት እንዴት አደርጋለች ብሎ የመጨረሻ እኔ ዛሬ ካልነገርከኝ ድጋሚ ሀይሚንና ሀሰንን ማየትም አልፈልግም ብሎ ነበር ዛሬ። ሀሰንም እንግዲህ ደንግጧል ማለት ነው። ያው ሀሰን እንግዲህ አደራ ተሰጥተሃል፣ አደራህን ደግሞ prank ስታደርገው ብሩክንም እያጽናናኸው ማለት ነው። እና ልክ እንዴት ነው ፍፄ ለሀይሚ ሲያጽናናት እንደነበረው prank እያደረገ ሲያጽናናት እንደነበረው አንተም እንደዛው ማለት ነው። አሁንም ሀይሚ ሀሰንን በሀሰን ልትፈትነው የመጣች የሀሰንና የብሩክ ጓደኝነት እንዴት እንደሆነ ሁሉም ሰው ያውቃል። ሀሰንና ብሩክ ከሀይሚ በፊት ነው የሚተዋወቁት። ከዚያ በኋላ ነው ሀይሚ ከብሩክ የተዋወቀች ማለት ነው። ስለዚህ በሀሰን የመጣችው ሀሰን እንዲፈትንላት ከእሷ ጋር ሆና የመጣችው ያው ሀሰን ሁሉንም ነገር ስለሚያውቅ ማለት ብሩክንም እንዳይከፋውም ስለሚነግረው ስለሚያጽናናውም ጭምር ነው። ሆኖም ግን በጣም ከባድ ነው ማለት መራዘም የለበትም። ብሩክ በዚህ ልክ ከዚህ በላይ ከተናደደ ስለሚያመው ነገሮችን ማብረድና ማቀዝቀዝ ግድ ነው ብዬ አስባለሁ። ምክንያቱም ሀይሚ ማስጨነቅ ማስከፋት የለብሽም። ባለፈው ያን ያክል በጣም ተበጣብጣችኋል፣ audience አልቅሷል፣ ቻናላችሁን ራሱ unsubscribe እስከ ማድረግ ደርሷል። ምክንያቱም የእናንተን መደሰት እንጂ የእናንተን ማዘን ማልቀስ ማንም ሰው አይፈልግም። ብሩክ ደግሞ በጣም ትዕግስተኛና በጣም ጎበዝ፣ ለነገሮች ቅድሚያ የሚያስብ መጀመሪያ ትናንትም ተናግሯል። እናንተ ሰላም ሁኑ፣ እናንተ ታረቁና ከዚያ በኋላ ችግሩን እንፍተው ነው ያለና በነገራችን ላይ የትኛውንም ሀይሚ ስህተት ብትሰራ በይቅርታ የሚታለፍ ከሆነ ብሩክ ይቅርታዋን ይቀበላታል። ነገር ግን ሀይሚ አሁን ይህንን ነገር ደፍራ ከብሩክ ፊት ቆማ መናገር የከበዳት ብሩክ ሲከፋውና ሲያዝን ማየት አትችልም። ከፊቱ ቁማ ይሄንን መናገር ይከብዳታል። ይሄን ወይስ ራሱ በሀሰን ተልኮ ሀሰንም ሲነግረው እንዴት እንዳዘነ አይታችኋል። እና ሁለታቸውም ይዋደዳሉ፣ ብሩክም ይወዳታል፣ ሀይሚም ትወደዋለች። ስለዚህ ስለሚዋደዱ ይሄንን ነገር መታ እንደዚህ መናገሩ ስለከበዳት ለሱም አትንገረው እያለች ነው እንግዲህ ሀሰን መጥቶ የተናገረው ማለት ነው። በነገራችን ላይ prank ነው። ሀይሚ በታምር ከብሩክ ውጭ ምንም የተደበቀ ማንነት 0.5 ይኖራታል ብዬ አላስብም። ምክንያቱም ሀይሚን ታውቋታላችሁ እና ግልጽ ናት፣ ምንም ነገር አትደብቅም። እና ስለዚህ ብሩክ አሁንም ፈተና ላይ ነው። ፈተናውን ደግሞ እንግዲህ ለማለፍ እንዴት ነው ጠንከር ማለት አለብህ ብዬ አስባለሁ። ዛሬ ግን ብሩክ የተናገረው ትንሽ ያስደነግጣል። በጣም ብዙ ነገር እያሰብኩ ነው፣ ብዙ ነገር ለመወሰን እያሰብኩ ነው ብሏል። እንግዲህ ምን እንደምትወስን ብሩክ ተረጋጋ። ማለት ከዚህም በላይ እኮ ሀይሚን አንተ ፈትናታል። መታገስ ነው ግድ ነው ማለት ሀይሚ አሁን ልትፈትነህ የፈለገችበት መንገድ ይኖራል። ለምሳሌ እኔ አልፈልገውም ብዬ prank ባረገው ጥሎኝ ይሄዳል ወይ የሚለውን ሁሉ አስበ ይሆናል። ምክንያቱም ባለፈው ሀይሚ የተናገረችው አንዳንድ ነገሮች እኔ ላድርግ ስልክ ትተወኛለህ ማለት መሆን የሌለባቸውን ሁሉ ትለቀኛለህ። ለምሳሌ ቡታጅራ ሊሄድ ነው ስልህ በቃ ሸኘኝ እንኳን ስልህ አልሸኘኸኝም፣ ትተወኛለህ። ለምንድን ነው እንደዚህ የምትፈቅድልኝ? እኔ ለመፈተን አንተን ያልሆነ ነገር ላደርግ ስል በቃ ነው የምትለኝ፣ እሺ አድርጊ ነው የምትለኝ። የሚሆንና የማይሆነውን ማድረግ ያለብኝና የሌለብኝን ነገር እያወቅም ቢሆን አትተወኝ፣ በቃ አትፍቀድልኝ ብላ ቡታጅራ ላይ አልቅሳ ነግረዋለች። ስለዚህ አሁንም ሌላ ሰው ጋር ግንኙነት አለኝ ብላ ብትሄድ እስኪ ብሩክ አሳልፎ ይሰጠኛል ወይስ ምን ያደርጋል የሚለውን ለመፈተን ይመስለኛል። እና ብቻ አሁንም ብሩክ ይህን ፈተና በተስፋ እንደምታልፍ ተስፋ አለኝ። ያው ሀሰንም ከጎናቸው ስላለ ለክፉ ነገር አይሰጥም ብዬ አስባለሁ። ምክንያቱም ሁለታቸውም የሆነ prank ማድረግ ሲፈላለጉ ባለፈው ብሩክ ለሀይሚ ፍፄን ከጎኑ አድርጎ ነበረ። አሁን ደግሞ ይሄው ሀይሚ ደግሞ ሀሰንን ከጎኑ አድርጋ ነው እየፈተነችው ያለች። ስለዚህ ፈተናና ስራ ነው እየሰራች ያለችው እንጂ በመሀላቸው ምንም አይነት ችግር ይመጣል ብዬ አላስብም። ምክንያቱም ሁለታቸው ይዋደዳሉ፣ ይፋቀራሉ። ቢሆንም ግን በዚህ ልክ ደግሞ ነገሮች ሲጠነክሩና ሲበዙ እንዳትጣሉና ያልሆነ ነገር እንዳትገቡ ነገሩን ማሳጠር አለብሽ ሀይሚ፣ ማስረዘም የለብሽም። ለምሳሌ በብሩክ ቤት ተለቀቀ፣ በሀሰን ሁለተኛ ዛሬ ነገ በሀይሚ ቤት ቢያበቃ ጥሩ ነው ብዬ አስባለሁ። ነገሩ በጣም ከተራዘመ ከተንዛዛ ተመልካችም ይሰለቻል ማለት ነው። እና ለምሳሌ አሁን አብርሽና ፍቅር እየሰሩ ያሉት ሩታ እያለቀሰች ማለት ነው። እና ምንም ድራማ ቢሆን የእውነት ለድራማም ልክ ሊኖረው ይገባል። አሁን የአብርሽና የፍቅር መገናኘት ብቻ ያስደሰተው ሳይሆን መለያየታቸው ስለማይቀር ያሳሰበው ሰውስ ማን ነው? የእውነት ፍቅር አሁን እንዴት ነው ከአብርሽ ጋር ያላት ነገር እንዴ? ሩታ እኮ ነው የአብርሽ ባለቤት የምትሆነው። እና አሁን ፍቅር ከአብርሽ ጋር እያሳለፈችው ያለው ነገር ለቪዲዮ ቢሆንም በጣም ከባድ ነው ማለት ያላቸው ቅርርብነት የሚከብድ ነው እንዴ! ከህሊናና ከቪዲዮ የቱ ነው የሚበልጠው? አሁንም ፍቅር እንዳትጎጅ ራስሽን ብትጠብቂ ጥሩ ነው። እውነት ለመናገር ነገ ከነገ ወዲያ ያን ቪዲዮ ዞር ብለሽ ስታየው ይጸጽትሻል። ምክንያቱም ከአንቺ ጋር የማይዘልቅ ሰው ነው አብርሽ፣ የሩታ ብቻ ነው፣ ያንቺ ሊሆን አይችልም በታምር ማለት ነው ፍቅር። ስለዚህ ይህን እያወቅሽ እንግዲህ ለስራ ስራው ይበልጣል ከምንም በላይ ካልሽ ያንቺ መብት ነው። እውነቴን ነው የምላችሁ፣ በኋላ ታዝናለች ፍቅር። ምክንያቱም አብርሽ አሁን እየሰራ ነው እንጂ ስራ ነው እንጂ በታምር ሩታን አይተዋትም ማለት ነው። ዛሬ ኤፋ መልስ ሰጥቷል። ሁለታቸውንም ሙልጭ አድርጓቸዋል። ትክክል ነው። ዝም ብላችሁ አትነዱ፣ በጭንቅላታችሁ አስቡበት ብሎ እንግዲህ ሩታንና አብርሽን ተቆጥቷል ማለት ነው። ኤፋ ጋሽዬ እንደተቆጣ ተናግሯል ማለት ነው። ስለዚህ ከምንም በላይ ደግሞ በቃ አይደለ ራስን መሆን፣ ለራስ ማሰብ፣ ለራስ ዋጋ መስጠት ግድ ነው።